77 ኣለኻ ዶ?
ኣለኹ።
99 ክነግሮ እየ። ስምዑ፣ ትማሊ ዝተገብረ ሕማቕ ነገር ኩልኹም ምእንቲ ክትፈልጥዎ። ኣብ ሓደ ገዛ ኣርባዕተ ደርሆ ሓሪዶም በሊዖም፣ ክልተ ሞባይል፣ ጨው፣ በርበረ፣ ክዳውንቲ ዘሪፎም ከይዶም ኣለዉ። ኣብ ሓንቲ ገዛ እዚኣ ጥራሕ እየ ዝነግረኩም ዘለኹ። ብጣዕሚ ሓደጋ እዩ። ብጣዕሚ ዘገርም ነገር እዩ። ኣብ ሓደ ገዛ ክንድዚ።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የሚዲያችን አድማጭ ተመልካቾች፣ አክብሮታዊ ሰላምታችን በያላችሁበት የዓለም ክፍል ይድረስ በማለት ለሰዓቱ የያዝናቸውን መረጃዎች ማድረስ እንጀምራለን። ሁላችሁም ይህንን ቪዲዮ like በማድረግና ቦል ሚዲያን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ እያልን ወደ መረጃዎቹ እናልፋለን። የትግራይ ወራሪና ዘራፊ ቡድን የትህነግ ጦር እርስ በርሳቸው ከፍተኛ ፍጥጫ ውስጥ መግባታቸውን ሾልኮ የወጣ መረጃ አመላክቷል።
77 ኣለኻ ዶ?
ኣለኹ።
99 ክነግሮ እየ። ስምዑ፣ ትማሊ ዝተገብረ ሕማቕ ነገር ኩልኹም ምእንቲ ክትፈልጥዎ። ኣብ ሓደ ገዛ ኣርባዕተ ደርሆ ሓሪዶም በሊዖም፣ ክልተ ሞባይል፣ ጨው፣ በርበረ፣ ክዳውንቲ ዘሪፎም ከይዶም ኣለዉ። ኣብ ሓንቲ ገዛ እዚኣ ጥራሕ እየ ዝነግረኩም ዘለኹ። ብጣዕሚ ሓደጋ እዩ። ብጣዕሚ ዘገርም ነገር እዩ። ኣብ ሓደ ገዛ ክንድዚ።
በዋሉበት ሰዓትም ሽብርተኛው ትህነግ ወያኔ ሲገለገልባቸው የነበሩ ከበባድ የጦር ተሽከርካሪዎችና ታጣቂዎቹን ሲያመላልስባቸው የነበሩ ከአነስተኛ እስከ ከፍተኛ መጠን ያላቸው ተሽከርካሪዎች አብዛኞቹ መደምሰሳቸው ተረጋግጧል። የተቀሩ ተሽከርካሪዎች ደግሞ ተማርከዋል። በዚህም በኢፌዴሪ መከላከያ ሰራዊት የሚመራው ጥምር ጦር የኢትዮጵያ ከታሪካዊ ጠላት ጋር አብሮ ሉዓላዊነት በተዳፈረው ህወሓት ላይ አሁንም በርካታ ድል አሳክቶ ግስጋሴውን ወደ መቀሌ ቀጥሏል። መከላከያ ሰራዊቱና ጥምር ጦሩ በራያ ግንባር እያደረገ ያለውን ተጋድሎ ተከትሎ በራያ ቆቦ ጨፌ መንደር 28 ገዳባ ቀበሌ የነበሩ የቡድኑ በርካታ ታጣቂዎች ለመሸሽ ከአካባቢው ሲወጡ ተስተውሏል። ሌሎች ታጣቂዎች መውጣት የለብንም በማለት እርስ በርሳቸው ባደረጉት የተኩስ ልውውጥ ደግሞ በርካቶች መገደላቸው ተረጋግጧል። ከዚሁ ጋር በተያያዘ ወሎ ግንባር እየተካሄደ ያለውን ጦርነት ስንመለከት በግዳን፣ በቃሊም፣ በላጎና ባላውሃ በግራ በኩል ውጊያ አሁንም ድረስ እንደቀጠለ መሆኑ ታውቋል። ከውጤት አኳያ ደግሞ በግዳን ግንባር ቀይ አፈር ላይ የነበረው የወገን ጦር ተኩለሽን ሸዊ ማርያምን ተቆጣጥሮ ገዳባ ላይ ደርሷል። ትናንት በበቅሎ ማነቂያ በኩል ያለው ግንባር ካራዶን በ5 ኪሎ ሜትር ርቀት ላይ አረፋ ጊዮርጊስ ደርሶ ወደፊት እያጠቃ ቀጥሏል። ከዚህ በተጨማሪም በቃሊም በላጎ ግርባስ ሜላ በኩል ቆርጦ የገባው የወገን ጦር እጅግ ገዢ የሆነውን ጤፏን ሙሉ በሙሉ ተቆጣጥሮ ቆላ በላጎ ላይ እየተፋለመ ይገኛል። ባለውሃ ግንባር በግራ በኩል የገባው የወገን ጦር ፊት ለፊት አሰፍስፎ የነበረውን ጠላት እየረገጠ ዱር ለበስ አድርሶታል። በአጠቃላይ አሁናዊ የወገን ጦር እንቅስቃሴ እጅግ የተናበበ፣ መከላከያን በአካባቢው ህብረተሰብና በሚመለከታቸው አመራሮች የሚሰጠው መረጃና ጥቆማ በተገቢው እየተጠቀመበት ይገኛል። የህዝቡ ደጀነት ተጠናክሮ ቀጥሏል። ራያ ግንባር አስሜላ ተብሎ በሚጠራው ስፍራ የህወሓት የንዑስ ግንባሩ አዋጊ ከነ አጃቢዎቹ መደምሰሱ ተረጋግጧል። ስለ ቡድኑ የሰነድ ማስረጃዎች መገኘታቸውም ተሰምቷል። በራያ ግንባር የተጀመረው ጠላትን የማጽዳት ዘመቻ በተሳካ መልኩ እየተካሄደ ይገኛል። በአጠቃላይ በዚህ ግንባር በጥምር ጦሩ በተለያዩ አቅጣጫዎች ህወሓት ላይ የእሳት ዝናብ እየዘነበበት መሆኑ ተረጋግጧል። በሌላ በኩል የመቀሌና የሌሎች የትግራይ ከተሞች ህዝብ የመስቀል በዓል እንዳያከብር በአሸባሪው ህወሓት መከልከሉ ቁጣን አንግሷል። በመላው ሀገራችን በድምቀት የሚከበረው ታላቁ የመስቀል በዓል በመቀሌ ከተማ ጨምሮ በሌሎች የትግራይ ከተሞች እንዳይከበር መከልከሉ ትናንት ታውቋል። የዚህ ውሳኔውን በህዝብ ዘንድ ከፍተኛ ቁጣን ቀስቅሷል። የሽብር ቡድኑ የክልከላ ምክንያት ደግሞ በበዓሉ ቀን የድሮን ጥቃቶች ሊፈጸሙ ይችላሉ የሚል ሲሆን፣ የክልከላው እውነተኛ ምክንያት ግን በከተሞች የሚኖረው ህዝብ በዓሉን አስታኮ በስርዓቱ ላይ ያለውን ከፍተኛ ቅሬታ እንደሚገልጽ መረጋገጡ ነው ተብሏል። ይህ የሽብር ቡድኑ ክልከላ በዓለም አቀፍ ህግጋትና በኢትዮጵያ መንግስት በግልጽ የተቀመጠውን የሃይማኖት ነጻነት የሚጻረርና ሃይማኖታዊ በዓልን ለፕሮፓጋንዳና ለሽብር መንዣነት የመጠቀም ወንጀል መሆኑም ይታወቃል። በዚህም የሚመለከታቸው የመንግስትና የሃይማኖት ተቋማት ሁሉ የትግራይ ህዝብ የህወሓት የሽብር ቡድን የሃይማኖት ነጻነትን መጻረሩና ሃይማኖትን ለፕሮፓጋንዳና ለሽብር መንጃነት ለመጠቀም መሞከሩን ሊኮንኑ ይገባል ተብሏል። ከዚህ በተጨማሪም የትግራይ ወራሪና ዘራፊ ቡድን ወረራ ከፈጸመባቸው አካባቢዎች አንዱ በሆነው የራያ ግንባር በርኖ በኩል ሳኒቃት መድኃኔዓለም ቤተ ክርስቲያን በመግባት አምስት ቄሶችን አግቶ ወስዶ ምንደና ከምሽጋቸው አስሮ የነበረ ሲሆን፣ የሀገር መከላከያ ሰራዊት ሲደርስበት ሁሉንም አባቶች ገሏቸው ሸሽቷል። በዚህም ወራሪ ቡድኑ እየተሸነፈ መምጣቱን ተከትሎ ለህሊና የሚዘገንን ድርጊቶችን እየፈጸመ መሆኑ ተረጋግጧል። ይህም በራያ ህዝብ ላይ እየደረሰ ከሚገኘው ዘግናኝ ጭፍጨፋ አንዱ ማሳያ ነው ተብሎለታል። በሌላ በኩል የሩሲያው ፕሬዚዳንት ፑቲን የኔቶ ወታደሮች በምዕራባውያን አማካሪዎቻቸው ስር ባሉ ክልሎች ውስጥ በዩክሬን ጦር ሜዳዎች እንዳሉ ተናግረዋል። በተጨማሪም የሩሲያ ቴሌቪዥንም እንዲሁ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ወታደሮች በሩሲያና በዩክሬን ጦርነት ውስጥ ዋነኛ ተሳታፊ እንደሆኑ ዘግቧል። ይህ መረጃ በሩሲያ ማህበራዊ ሚዲያዎች እየተጋራም ይገኛል። የኔቶ አባል ሀገራት የጦር መሳሪያና የሎጂስቲክ ድጋፍ ለዩክሬን ሲያደርጉ ቢቆዩም፣ ነገር ግን የህብረቱ አባል ላልሆነችው ዩክሬን ወታደሮቻቸውን አንልክም ብለዋልም ተብሏል። ከዚህ ጋር በተያያዘ ቻይና በታይዋን ጉዳይ የሚስተዋለውን ጣልቃ ገብነት ለመከላከል ጠንካራ እርምጃ ወስዳለሁ ማለቷ አነጋጋሪ ሆኗል። የቻይናው የውጭ ጉዳይ ሚኒስተር ዋንግ ዪ በተባበሩት መንግስታት ጠቅላላ ጉባኤ ላይ ባደረጉት ንግግር ለደሴቲቱ ነጻነት ተብሎ የሚደረገውን ማንኛውንም የውጭ ድጋፍ እንከላከላለን ሲሉ ተደምጠዋል። ዋንግ ዪ የነጻነት ተገንጣይ እንቅስቃሴዎችን በቆራጥ ውሳኔ ለመዋጋትና የውጭ ጣልቃ ገብነትን ለመቃወም በጣም ጠንካራ እርምጃዎችን መውሰድ አለብን ሲሉ መናገራቸው ተዘግቧል። የቻይናን ዳግም ውህደት ለማደናቀፍ የሚደረግ ማንኛውም እንቅስቃሴ በሂደቱ መፈራረሱ አይቀርም ሲሉም ተሰምቷል። በሌላ በኩል በኢትዮጵያ ሰብአዊ ድጋፍ ለሚሹ 20 ሚሊዮን ዜጎች 3 ቢሊዮን ዶላር እንደሚያስፈልግ ተገልጿል። በኢትዮጵያ ሰብአዊ ድጋፍ ለሚሹ 20 ሚሊዮን ዜጎች ሰብአዊ ድጋፍ ለማቅረብ 3 ቢሊዮን ዶላር እንደሚያስፈልግ የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ አስታውቋል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ የኢትዮጵያ ማስተባበሪያ ኦቻ በኢትዮጵያ በአሁኑ ጊዜ 20 ሚሊዮን ዜጎች የሰብአዊ ድጋፍ እንደሚያስፈልጋቸው ባወጣው ሳምንታዊ ሪፖርት ይፋ አድርጓል። ከሚያስፈልገው 3 ቢሊዮን ዶላር ውስጥ 700 ሚሊዮን ዶላር በድርቅ ለተጎዱ ዜጎች ሰብአዊ ድጋፍ ለማቅረብ የሚያስፈልገው የገንዘብ መጠን መሆኑንም ኦቻ ኢትዮጵያ በሳምንታዊ ሪፖርቱ አመላክቷል። በሌላ በኩል ከባድ የዘረፋና የውንብድና ወንጀል ሲፈጽሙ የነበሩ 14 የሽብር ቡድኑ አባላት በቁጥጥር ስር ውለዋል። በአዲስ አበባና አካባቢው ተደራጅተው ከባድ ዘረፋና ውንብድና በመፈጸም የሕዝብን ሰላም ሲያውኩ የነበሩ 14 የሽብር ቡድን አባላትን ባደረገው ከፍተኛ ኦፕሬሽን በቁጥጥር ስር መዋሉን የጸጥታና የደህንነት የጋራ ግብረ ኃይል ይፋ አድርጓል። ከሽብር ቡድኑ ተልዕኮ ተቀብለው የሚንቀሳቀሱ ተላላኪዎችን የመመንጠሩ ተግባር ተጠናክሮ እንደሚቀጥልም ግብረ ኃይሉ አስታውቋል። የውስጥና የውጭ ጠላቶቻችን ተደራጅተው ከከፈቱብን ዘርፈ ብዙ ጦርነት አንዱ በከተማ የተሸሸጉ ተላላኪዎችን በመጠቀም በለስ ከቀናቸው በገሃድ ካልሆነላቸውም በድብቅ የኗሪውን ሰላም በማወክ ህብረተሰቡ የደህንነት ዋስትና እንዳይሰማው በማድረግ በመንግስት ላይ ያለውን እምነት ማሳጣት ዋነኛ ተልዕኳቸው ነው ተብሏል። ምንም እንኳን በተለያዩ ጊዜያት እኩይ ተግባራቸውን ለማሳካት ቢፍጨረጨሩም በህብረተሰቡ መረጃ ሰጭነትና በጸጥታ ኃይሉ ብርቱ ጥረት በቁጥጥር ስር እየዋሉ መሆኑን ተናግሯል። በሌላ በኩል በሶማሊያ ዋና ከተማ ሞቃዲሾ አልሻባብ ፈጸመው በተባለው ጥቃት 8 ሰዎች መገደላቸውንና ሌሎች 9 ሰዎች ደግሞ መቁሰላቸው ተነግሯል። የአካባቢው ወታደራዊ አዛዥ አብዱላሂ ተስፋ የቆረጠ አሸባሪ ያሉት ግለሰብ ዛሬ ጠዋት ከሶማሌ ዋና ከተማ በስተደቡብ በሚገኘው የናክናክ ወታደራዊ ጦር ሰፈር ውስጥ እየተዘዋወሩ በነበሩበት አዳዲስ ምልምሎች አካባቢ ራሱን በቦምብ በማፈንዳት በፈጸመው የአጥፍቶ መጥፋት ድርጊት አደጋው መድረሱን ላዣን ፍራንስ ፕረስ ይፋ አድርጓል። በሌላ በኩል የጀርመኑ ቻንስለር ሀገራቸው በነዳጅ አቅርቦት ፕሮጀክት እድገት ለማምጣት በአንድ የኃይል አቅራቢያ ላይ ዳግመኛ ላለመተማመን ቆርጣለች ሲሉ ተናግረዋል። ሾልስ ይህንን ያሉት በዩናይትድ አረብ ኤሚሬትስ ባካሄዱት ይፋዊ የስራ ጉብኝት እንደሆነ ተገልጿል። በሌላ በኩል በባንግላዴሽ አንዲት ጀልባ ሰጥማ ቢያንስ 24 ተሳፋሪዎች መሞታቸውን የሀገሪቱ ፖሊስ ይፋ አድርጓል። በአደጋው በደርዘን የሚቆጠሩ ሌሎች ተሳፋሪዎች እስካሁን ደብዛቸው አልተገኘም ተብሏል። በሌላ በኩል ሰሜን ኮሪያ ወደ ባህር ክልል የቦሊስቲክ ሚሳኤል ሙከራ አድርጋለች ስትል ደቡብ ኮሪያ ማስታወቋ ይፋ ሆኗል። የደቡብ ኮሪያ የጦር ኃይሎች ኤታማዦር ሹምን ጠቅሶ አዣንስ ፍራንስ ፕሬስ እንደዘገበው ሰሜን ኮሪያ ዛሬ ያስወነጨፈችው የአጭር ርቀት ተወንጫፊ ሚሳኤል በሚስጥራዊ የሀገሯ የባህር ዳርቻ አርፏል ሲሉም ገልጸዋል። በመጨረሻና በሀገራችን እየተካሄደ ያለውን ጦርነት ስንመለከት ደግሞ በህወሓት ጓዳ አለመተማመንና ስጋቱ አይሏል። የሰሞኑ ተከታታይ የድሮን ጥቃት በህወሓት አመራሮች መካከል ከፍተኛ አለመተማመንን ፈጥሯል። ቁልፍ ሰዎች በድሮን ጥቃት ኢላማ ተደርገው ከዚህ ምድር የሚሰናበቱበት ከመካከላችን መረጃ የሚሰጡ አካላት በመኖራቸው ነው ያሉት የቡድኑ አመራሮች አለመተማመን የፈጠረውን ስጋት ለመቀነስ አዳዲስ የጥንቃቄ እርምጃዎችን እየወሰዱ ስለመሆኑም ተገልጿል። በዚህም ማንኛውም አመራር ሁለትና ከዛ በላይ ሆኖ ሲገኝ ራሱን ከማንኛውም የኮሚኒኬሽን መሳሪያ ቢያንስ 500 ሜትር ማራቅ እንዳለበት አቅጣጫ ተቀምጧል። የቡድኑን የፕሮፓጋንዳ ስራ የሚሰሩ የሚዲያ አካላት ወደ አመራሮቹ ሲመጡ ምንም አይነት ስልክ፣ ኮምፒውተር፣ ፍላሽ፣ ሰዓትና መነጽርና የመሳሰሉ እቃዎችን እንዳይዙም ተነግሯቸዋል። አንዳንድ የውጭ ድርጅት ሰዎች ወደ ትግራይ ክልል መጥተው ከህወሓት አመራሮች ጋር ከተገናኙ ከጥቂት ሰዓታት ወይም ቀናት በኋላ የቡድኑ አመራሮች መገኛ እንዲሁም የመኖሪያ ቤቶች ላይ ጥቃት እየደረሰ ይገኛል። ይህም ደግሞ በህወሓት አመራሮች ዘንድ ከፍተኛ ጥርጣሬን አጭሯል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን አዳዲስ እንዲሁም ሀገራዊ መረጃዎች እንዲደርሷችሁ ሚዲያችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ እያልን በዚሁ አበቃን።